ጎጆ ብሪጅ ሃውሲንግ ከደንበኞች በተነሳ ቅሬታ መሰረት የዕጣ ማውጣት ስነስርዓቱን ላልተወሰነ ጊዜ አራዘመ። ጎጆ ብሪጅ ሃውሲንግ ከ7400 በላይ አባላትን መዝግቦ ለ95 የሀገር ውስጥ ሮስካ ባለ ዕድለኞች ዕጣ የማውጣት ስነስርዓት ለማካሄድ መስከረም 10 ቀን 2015 ዓ.ም ቀጠሮ ሰጥቶ የነበረ ቢሆንም፣ አንዳንድ ደንበኞች ስማቸው በዕጣ ዝርዝር ውስጥ ባለመካተቱና በቴሌግራም በተላከው መልእክት ላይ ስማቸው ባለመኖሩ ምክንያት ከባለ ዕቁብተኞቹ በተነሳ ቅሬታ መሰረት ላልተወሰነ ጊዜ የዕጣ ማውጣት ስነስርዓቱን ማራዘሙን ያስታወቀ ሲሆን፣ ይህም አሰራሩን የበለጠ ግልጽና ተአማኒ ለማድረግ ያግዟልም ተብሏል። የጎጆ ሮስካ እቁብ ሞዴል ሰፊውን የማህበረሰብ ክፍል ተጠቃሚ ለማድረግ እንዲችል ቀጣዩን 20 ሺህ አባላት ያለበትን መደብ ቤት ፈላጊዎች ለመድረስ ጎጆ ብሪጅ አንድ ስልት የቀየሰ መሆኑ የተነገረ ሲሆን፣ ይህም በመጀመሪያ ዙር ለዕጣ የቀረቡ 7438 አባላት የጎጆ ብሪጅ ሀውስ አምባሳደሮች ሆነው ተሹመዋል። ይህም ለቀጣዩ የምዝገባ ቤት ፈላጊዎች ለሚመጡ አባላት ክፍያ ለመፈጸም የተዘጋጀ ነው ተብሏል። አባላቱ ተግተው ከሰሩ ከወርሃዊ ቁጠባ ነጻ ሊያደርጋቸው ስለሚችል የተሰጣቸውን የአምባሳደርነት እድል በመጠቀም ራሳቸውና ቤት ፈላጊ ማህበረሰቡን እንዲጠቅሙ ጥሪ ቀርቧል። የጎጆ ብሪጅ ሃውሲንግ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር የዕጣ ማውጣት ስነስርዓቱ ግልጽና ፍጹም ተአማኝ ለማድረግ ከአዲስ አበባ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት ጋር በጋራ እንደሚሰራ የተገለጸ ሲሆን፣ በቀጣይም ለበርካታ ቤት ፈላጊዎች የማህበረሰባችን ክፍሎች ፍላጎታቸውን ለማርካት በርካታ ስራዎች እየሰራ መሆኑን ገልጿል። ጎጆ ብሪጅ ሃውሲንግ ትሬዲንግ መስከረም 10 ቀን 2015 ዓ.ም በወዳጅነት አደባባይ ባዘጋጀው ልዩ ዝግጅት ላይ ከዳሽን ባንክ ጋር የሁለትዮሽ መግባቢያ ሰነድ የተፈራረመ ሲሆን፣ ጎጆ ብሪጅ ሃውስ ለማደራጀት የተለያዩ ማህበራት የካርታ ርክክብ ተደርጓል።